በቅድሚያ ሰላምታዬን አቀርባለሁ። በዚህ ዘመን ሀሳብ እንደ ዕቃ ተሽጦ ትርፋማ እያደረገ ይገኛል። ቀጥዬ የማቀርብላችሁ ስራ ፈጣሪዎች ሀሳባቸውን ለገበያ በማቅረብ በ51 ሚሊዮን ብር ሽጠው ከፍተኛ ጥቅምና እውቅና አግኝተዋል። በዚህ ቪዲዮ ይህንንና ሌሎች ጠቃሚ ቁም ነገሮችን አቀርብላችኋለሁ። ቻናሉን subscribe ያድርጉ፣ የደወል ምልክቱንም ይጫኑ። ቪዲዮውን like እና share ማድረግ እንዳይረሱ። ሀሳብ አስተያየትም ካለዎት ይላኩልን። አብረን እንቆይ። ቸርነት ዘለቀ ነኝ።
ምንድን ነው እስቲ ከዚሁ ልጀምር፣ ከዮናስ የተሸለማችሁት?
እኛ የተሸለምነው 500,000 ብር የውድድሩ መጀመሪያ ላይ 1 ሚሊዮን አንደኛ ለወጣ፣ ሁለተኛ ለወጣ 500 ሺህ፣ ሶስተኛ ለወጣ 300 ሺህ ነበረ። ይሄንን በደረጃችን ሽልማት ተቀብለናል። 500 ሺህ ብር። ከዛ በኋላ ደግሞ surprise አድርጎናል ንግድ ባንክ።
የኢትዮጵያ ንግድ ባንክ።
Expect ያላደረግነውን ነገር ነው የሰጠን። 200 ሺህ ቦነስ ሰጥቶናል።
ቦነስ።
ከዛም ውጪ እንደገና ያለ ማስያዣ 10 ሚሊዮን ብር ብድር ፈቅዶልናል ያለ collateral፣ ያለ ዋስትና።
ያለ collateral፣ ያለ ዋስ፣ ይሄ እንግዲህ ምንድነው የሚባለው? Idea financing።
Idea financing ኡን በበለጠ ደግሞ አሁን ደግሞ በበለጠ ተረድቶት ምርጥ አድርጎ ይሄንን የተበደርነውን መመለስ ከቻልን ወይም progress ኣችን ጥሩ ከሆነ በተጨማሪ ከኛ ጋር እያበደረን እያበደረን ካፒታላችንን ከፍተኛ ደረጃ እስክናደርስ ድረስ አብሮ ለመስራት ቃል ገብቶልናል ማለት ነው ንግድ ባንክ።
የሚገርም ነው። ይህን ግን ጠብቃችሁ ነበር እንዴ ስትወዳደሩ በፊት?
አልጠበቅንም። አሁን ይሄ ሀሳብ idea financing ያው በልማት ባንክ ነው መጀመሪያ የነበረው ሀሳብ። ንግድ ባንክ surprise ነው ያደረገን።
Surprise።
ወደፊትም ለሚመጡ ሰዎች ትልቅ ማስፈንጠሪያ ነው የሚሆነው። ለምን ያልተጠበቁ ነገሮች አሁን ሀገሪቷ አለኝ ከምትለው የፋይናንስ አቅም ላይ ቆርጦ 10 ሚሊዮን ብር ለኛ መስጠት ትልቅ value አለው።
ትልቅ value አለው።
Credit እንሰጣለን ማለት ነው እኛ። ስለዚህ ለአምስት ቡድን ሲሆን አጠቃላይ ወደ 50 ሚሊዮን አካባቢ ይመጣል። 1 ሚሊዮን ተጨማሪ አለ። ስለዚህ 51 ሚሊዮን አካባቢ ንግድ ባንክ share አድርጎናል ማለት ነው በ surprise።
በጣም የሚገርም ነው። እንግዲህ ወደፊት ነው።
አዎ።
እሺ ዘሪሽ።
አዎ፣ ዮናስ እንዳለው እኛ ያው ሽልማቱን አሁን እሱ ገልጾታል። እኛ እሱ ብቻ አይደለም የተሸለምነው። እኛ ምንድነው ክብርም አግኝተናል፣ ተከብረንበታል፣ ወዳጆችንም አፍርተንበታል። ይሄ ለእኛ ትልቅ ትልቅ ሽልማት ነው። እኛ ያሰብነውን ፕሮጀክት ከፍ የሚያደርግ፣ በብዙ percent ከፍ የሚያደርግ surprise አድርጎናል ንግድ ባንክ። በዚሁ አጋጣሚ ንግድ ባንክም ልናመሰግነው እንወዳለን። እኛ ልማት ባንክ ነው። ልማት ባንክ ያው 100% ፋይናንስ አድርጎ የሀሳባችንን እኛ ሀሳብ ነው የምናስይዘው ነገር አይኖርም። ከኛ ጋር እንደሚሰራ ቃል ገብቶ ነው ይህን ነጋድራስ እያካሄደ ያለው። ይህንን ነው ሰብሮ ንግድ ባንክ ጣልቃ ገብቶ 10 ሚሊዮን ያለው 200 ሺህ ያመጣው ለኛ እሱ ለኛ surprise ነበረ። ያልጠበቅነው ነው፣ ያልገመትነው ነው። ማንም ሰው እዛ በነገራችን ላይ ማንም እዛ ያለ ከዳኛም ከአዘጋጆችም ማንም የጠበቀው አልነበረም። ይሄ ታላቅ ጉዳይ ነው ማለት ነው። ለኛ ትልቅ አቅም፣ ትልቅ ጉልበት ነው ማለት ነው። ለኛ
ትልቅ ጉልበት ነው። የበለጠ እኮ እንድትሮጡ ነው የሚያደርገው።
የበለጠ።
ያው ውድድር ከወጣንበት ቀን ጀምሮ መተኛት የለም። Already ስራ ላይ ነው ያለነው።
እንዲያውም ወደ እሱ ልመጣ ነበር። አሁን ምን ላይ ናችሁ ልል ነበር።
አዎ፣ አሁን ይሄንን የሚያስፈልጉን ሁኔታዎች ይኖራሉ። ከገንዘቡ ከማግኘት ገንዘቡ ቢገኝም መሬት ከሌለ ምንም ስራ መስራት አይቻልም። መሬት ከሌለ means መሬት ላይ ወርዶ የሚሰራ ስራ ነው ይሄ።
ትክክል።
Idea ው አዎ፣ idea ው አሁን እኛ ምርምር center ያደረግነው ቤታችንን ነው።
Space ያስፈልጋል። መኖሪያ አሁን ራሱ ያለሁት ከአንተ መኖሪያ ግቢ መሰለኝ።
አዎ፣ መኖሪያ ቤት ውስጥ ነው ምርምር እያደረግን ያለነው። ይህንን የሚያዩ ሰዎች ወይም የመንግስት አካላት ትልቅ ትኩረት ሊወስዱበት ይገባል፣ ከተማ መስተዳደሩን ጨምሮ። ለምንድን ነው ይሄንን የምንለው? አገር ነው እየሰራን ያለ ነው እዚህ ጋር።
ትክክል።
የሀገር value ነው እያስጠቀምን ያለ ነው። እስካሁን ባለው ሂደት አሁን እንግዲህ እንዳልኩ ብራዚል፣ ፊሊፒንስ፣ አውስትራሊያ፣ ኬንያ በተወሰነ መልክ በዚህ ጉዳይ ላይ ያሉ። እኛ ግን የምናስበው ኢትዮጵያን አራተኛ ለማድረግ ነው ከዓለም አሁን ጅምሩ ማለት ነው።
ጅምሯ።
ይሄን ጅምር ብናስፋፋ አራተኛ ትሆናለች ማለት ነው ኢትዮጵያ።
በዚህ ምርምር ላይ። ስለዚህ ይሄ ምርምር ስንጀምር ደግሞ በዚህ field ላይ አይደለንም ሁለታችንም፣ by the way እሱም መምህር ነበረ፣ እኔም ሌላ field ላይ ነው የነበርኩት። ግን ሰው ትምህርቱ ብቻ አይገድበው፣ መስራት የፈለግከውን ነገር ማሳካት እንደምትችል ማሳያም ጭምር ነው። እንዴት መመራመር አለ፣ የንቡን ባህሪ እንዴት ማወቅ ይቻላል፣ ምን ብናደርግለት ነው የሚመቸው የሚለውን ነገር አጥንተን ወደዚህ ምርምር የገባንበት በራሳችን ነው። ግን ትልቅ እምርታ አግኝተናል። ውጤቱን ደግሞ ከማንም 10 ዓመትም 5 ዓመትም ተመራምሮ የሚያገኘውን ውጤት እኛም አግኝተነዋል። ስለዚህ እስካሁን ባለው approval የሰጠነው ራሳችንን ለራሳችን፣ በሁለተኛ ደረጃ idea ችንን ስለተሸለመ፣ ሀሳባችንን practical ም ያለውን ነገር ስለተሸለመ፣ ቅድም እንዳለው ልማት ባንክንም ያመቻቸውን እናመሰግናለን። ንግድ ባንክን በሰፊው እናመሰግናለን። ኢትዮጵያ ቴሌቪዥንን እናመሰግናለን እና የሚኒስትር አካሎችንም እናመሰግናለን። የመንግስት አካላት እና የከተማ መስተዳድርንም እናመሰግናለን። ለምን credit እየሰጠን ነው እስካሁን ያለውን እንቅስቃሴ። አሁን ትናንትም አጋጣሚ ሌላ ሲምፖዚየም ላይ ተሳትፈን የመጣ ነው።
እዚሁ አዳማ?
ከአዳማ ውጭ። ስለዚህ አገር አቀፍ የሆነ ውድድር ላይ already ሁለተኛ ከተማችንን ወክለን፣ መጀመሪያ አዳማን ወክለን ነበር የተወዳደርነው በራሳችን። አሁን ደግሞ ከተማ መስተዳደሩ አንድ ቦታ እንድንሄድ ጠይቆን እዛ ደርሰን already orientation ወስደን የመጣ ነው። ቀጣይም እዛ ላይ ታዩናላችሁ ብለን እናስባለን። እኛ ዛሬ የሰራነው ሌላ ሰው እንዲሰራ appreciation ጥሩ ነው። ስለዚህ ያለውን ነገር facilitate አድርጎልን ቀጣይ ደግሞ ከተማችንን አይደለም ሀገራችንን እንድናስጠራ ድጋፍ እንዲያደርግልን እንጠይቃለን ማለት ነው።
ምንድነው NGO ም መንግስትም እዚህም ያለው ሌላም ባለሀብትም ሊሆን ይችላል ከእናንተ ጋር አብሮ ቀርቦ እንደዛ አይነት innovative ከሆኑ ሰዎች ጋር ቢሰሩ ያተርፉበታል። እውነቱን ለማውራት እና ይሄ ትልቅ ነገር ነው። እንግዲህ ይህን የምትሰሙ የምታዳምጡ ስልካቸውንም እናስቀምጣለን። አብራችሁ communicate ብታደርጉ ደስ ይለኛል። እኔ ይህን ጥሪ ለማቅረብ እፈልጋለሁ። ዘሪሁን፣ እዚህ ጋር የምትጨምረው ካለ?
እሺ፣ እኔ እዚህ ላይ ምንድን ነው፣ በእኛ ሀገር አንድ ያልተለመደ ነገር አለ። ምንድን ነው? አሁን እኛ ሀገር ማድነቅ አልተለመደም። አሁን እኛ icon ኣችንን አናደንቅም። ያ ደግሞ icon ኦች ወጥተው ሰዎች ከዛ ልምድ፣ አሁን ለምሳሌ አንተ ባደነክ ቁጥር ያ የሚደነቀውን ሰው ሰዎች ይሰማሉ፣ እሱን ለመሆን ይፈልጋሉ ማለት ነው። አሁን የኛ ሀገር ይሄ ባለመለመዱ ብዙ icon ኦቻችንን ባለማድነቃችን እነሱ መሆን አልቻልንም። እኛ
ማባዛት አልቻልንም።
ማባዛት አልቻልንም። ይሄ ደግሞ እንደ ሀገርም ክፍተት አለው ብዬ አምናለሁ በራሴ። ለምንድን ነው አሁን እኛ ሲያስበው እኛ ይሄ ሀሳብ ወልደን አሳድገን ለሽልማት አብቅተነዋል። ሀሳቡን አሳድገን ወልደን አሳድገን ለዚህ ፍሬ አብቅተናል። እኛ ሊደነቅ ይገባዋል ይሄ ሀሳብ። ይሄ ሀሳብ ሲደነቅ ሌላውም ስራ ፈጣሪ ሌላውም ሞራል ያገኛል፣ ብርታት ያገኛል ማለት ነው። ብርታት ያገኛል። አሁን የኛ ሀሳብ ምንድን ነው? የእውቀት ሽግግር ይኖራል። አሁን በምታደንቅበት ሰዓት ነው። አሁን እኛ ልንደበቅ ነው። አንተ መጥተህ ሚዲያዎች፣ የተለያዩ ሚዲያዎች ጣልቃ እየገቡ ጉዳዩን እያነሱት ነው እንጂ እዚህ ላይ ትኩረት ሊያደርግ ይገባዋል።
ዋናው እሱ ነው።
ትኩረት ሊያደርግ ይገባዋል። ለምንድን ነው ትኩረት ማድረግ ያለበት? ይሄ ሀሳብ የኔና የዮናስ ጋር የሚቀር አይደለም። እንደገና ደግሞ ኢትዮጵያ ላይ ብቻ የሚቀር ጉዳይ አይደለም። ዓለምን የሚገዛ ሀሳብ ነው። ኢትዮጵያ በዚህ ብታድግ፣ በዚህ ነገር ከፍ ያለ ስራ ብትሰራ ብዙ ሰዎች የስራ እድል ይፈጥራል ለብዙ ሰዎች። እንደገና ደግሞ በምግብ ራስን በመቻል ትግል ውስጥ የራሱ አስተዋጽኦ ያደርጋል። በድህነት ቅነሳ ውስጥ የራሱ አስተዋጽኦ ያደርጋል። ይሄ እኮ ሀገር በቀል ነው፣ ሀገር በቀል ነው እና በዚህ ዙሪያ የተሰማሩ ብዙ የለም እንደኛ ሀገር ማለት ነው።
እውቀት
Smart ሀሳብ ነው እኛ ይዘን ያለ ነው። ይሄ smart ሀሳብ ሀገራችንን ስም የሚያስጠራ ነው። ኢትዮጵያ መንግስት ትኩረት ሊያደርግበት ይገባል። ትኩረት ሊያደርግበት ይገባል። በሌላ ሀገር ያለ ሀብት በሀገሩ ስላለ ማለት ነው። በሀገሩ ስላለ ሀገራችን አሁን ከምትከተለው የከተማ ፖሊሲ ወይም ደግሞ የከተማ ግብርና እኛ አሁን እንደምታየው እዚህ አሁን እንደምታየው እኔ ጋም እዚህም የከተማ ግብርና ወሳኝ የሴክተር ነው። ስለዚህ የከተማ ግብርና ሊበረታታ ይገባል። ፖሊሲ ማዕቀፍ አቁማለሁ ብሏል መንግስት። እኛም ትናንትም ሰምተናል፣ ግብርና ሚኒስቴር ነግሮናል። ፖሊሲውን አጠንክሮ መሄድ አለበት። ማህበረሰቡ በአካባቢው ባለው ነገር ላይ መስራት አለበት። እኛ ደግሞ ንብንም እናመጣለን ብለን መተናል። ያውም የማይናደፈውን፣ ያውም ደግሞ ጣዝማ ማር የሚያመርተውን፣ መድኃኒት የሆነውን የሚያመርተውን፣ ቤቱ መድኃኒት የሆነውን አንድ ሆስፒታል ቤቱ አቋቁሟል ማለት ነው። ይሄ የካንሰር መድኃኒት ነው፣ ለአስም መድኃኒት ነው፣ ለአይን መድኃኒት ነው፣ ለቁስል መድኃኒት ነው። ይህንን ማር መጠቀም መቻል በራሱ ትልቅነት ስለሆነ ሀገራችንም የሚመለከተው፣ ይህ ቪዲዮ የሚመለከተው ማንኛውም ሰው ትኩረት ሊያደርግበት ይገባል። ባለሀብትም ቢሆን፣ ገንዘብ ያለው ቢሆን፣ እውቀት ያለው ቢሆን እኛን ሊያግዘን ይገባል። እኛ ብንታገዝ፣ ይሄ ሀሳብ ቢያድግልን፣ ብንታገዝ ትልቅ ቦታ መድረስ ይችላል። የእኛ ብቻ ሳይሆን የሀገር ሀብት ስለሆነ ማለት ነው።
ትክክል።
ይሄ ነው።
ትልቅ ሀሳብ ነው። የቅርብ ጊዜ፣ የመካከለኛና የረጅም ጊዜ እቅዳችሁ እንደው አሳጥራችሁ።
አሁን እኛ የቅርብ ጊዜ ይህንን ነገር አሁን በእጃችን ያለውን ነገር ማስፋት ነው። በትልቁ መስራት ነው የኛ የቅርብ ጊዜ ማለት ነው። ምንድነው መስፋት አለበት፣ ብዙ ሰዎች ጋር መድረስ አለበት። ስለዚህ በአጭር ጊዜ ውስጥ እኛ ይህንን አሁን ካለን ቁጥር በእጥፍ፣ በአራት በአምስት እጥፍ ማሳደግ አለበት ብለን ነው የምናስበው። የመካከለኛ ጊዜ እቅዳችን ደግሞ ይህንን እኛ ያሰፋነውን፣ ይህንን ያደረግነውን ወደ ሌሎች ሰዎች ሽግግር ማድረግ ነው። እንደገና ደግሞ የሩቅ ጊዜ ወይ ደግሞ የሩቅ እቅዳችን ምንድን ነው? ትልቅ harvest፣ በዚህ ትልቅ የማር ምርት፣ ትልቅ የንብ ማነቢያ area እና በምርምር የታገዘ የንብ farm፣ በተለይ የ stingless bee farm ሊኖረን ይገባል። እኛ በዛኛውም እየተሳተፍን ስለሆነ ያኛውም በንብ አጠቃላይ ንብን በተመለከተ ያለውን ነገር በደንብ ማሳደግ ነው የኛ ራዕያችን እና ዮኒ ጨምርበት።
እሺ፣ አመሰግናለሁ ዮኒ።
ያው ዘርሽ እንዳለው ፕላኑ በሁለት መልኩ የተከፈለ ነው። አንደኛው ፕላን የቅርብ ጊዜ የሚለው ይሄንን አደረጃጀት ወደ institution ሆኖ ስልጠና ጥያቄዎች አሉ። አሁን ከፍተኛ የስልጠና ጥያቄዎች አሉ። Order ወደ 500 ቀፎ ያህል order አለ። በዚች በ2 ሳምንት ውስጥ ከፍተኛ ነው። ያንን ደግሞ ማድረግ የምንችለው ቦታ ሲኖር ነው። እዚች ውስጥ እንደምታያት ምናልባት በዚች ግቢ ውስጥ 50 ልናደርግ እንችላለን። 50ን 500 ብናስበው እንኳን የአንድ ወር ጥያቄ እንኳን ለመመለስ አቅሙ አይፈቅድም ማለት ነው። Area ምናልባት ያው እንደተባለው የፈንዱ ጉዳይ ቀፎውን ለማባዛት፣ የምርምር ሂደቱን ለመጨመር ከፍተኛ እርሾ ነው የሚሆነን። ከዛ ውጪ ግን ከተማ መስተዳደሩ ቅድምም እንዳልነው የመሬቱን የምኑን ካመቻቸልን ብዝሃ ሕይወትም ትልቅ ትኩረት ሊያደርግበት ይገባል። እሱ የሚሰራውን ስራ ነው እኛ እየሰራን ያለ ነው። By the way በዚህ በማትናደፍ ንብ ወይም የጣዝማ ማር ንብ ምንም አይነት ምርምር አልተደረገም። ብዝሃ ሕይወት እየጠፋች ነው ወይ አይደለችም የሚል ነገር ጥናት አላገኘንም።
ይሄ ራሱ የምርምር ምንጭ ይሆናል።
ምንጭ ነው ይሄ። ሶስት ጥናቶች አግኝተናል። አንድ ጎንደር ዩኒቨርሲቲ፣ አንድ ደግሞ ደቡብ የተጠና አለ። ሀብቱ አለ ነው እንጂ በምን ያህል ደረጃ አለ አይነቱስ የሚለው እኛ አሁን ሁለቱን already አምጥተን እያላመድን ነው።
ሁለቱን
ዝርያዎች ይለያያሉ። ዝርያዎች በ color ም ይለያያሉ። ሁለቱን ዝርያዎች already አምጥተን እያላመድን ያለ ነው። ቀሪዎቹ ደግሞ አሁን ወደ ሶስት ናቸው፣ አራት ዝርያዎች አሉ። እዛ ቦታ ላይ ቀፎ ላይ አድርገናቸዋል፣ እናመጣቸዋለን። ቀፎውን የተወሰነ adapt እስኪያደርጉ ድረስ ነው ያቆየናቸው። ስለዚህ የምርምር center ሊኖረን ይገባል። የምርምር center ሊኖረን የሚገባው ደግሞ ቤት ውስጥ አይደለም፣ እርሻ መኖር አለበት። ያኛውንም የማር ስራ በሰፊው ነው የሚሰራው። በሰፊው ሲሰራ እዛ ቦታ ላይ ለማትናደፈው ንብ ራሱን የቻለ area፣ ለ aggressive ለሆነው ደግሞ ራሱን የቻለ area ስለሚያስፈልገው ያ አሁን ብዙ ጊዜ አይተህ ከሆነ ንግግር ናቸው ጥናቶች።
በንግግር እገሌ እንደዚህ ሰርቷል፣ እንደዚህ ብሏል፣ እንደዚህ ተጠንቷል፣ practical የለም።
የለውም።
እኛ ግን ይሄንን ዘርፍ መቀየር እንፈልጋለን። ስለ ንብ ማጥናት የሚፈልግ ሰው ሲመጣ እኛ center ውስጥ መጥቶ practical እያየ፣ ስለምትናደፈውም ይሁን ስለዛኛው ንብ practical እያየ እንዴት ነው፣ አሁን የተለያዩ ዓለም ሀገራት እየተጠቀሙበት ያሉ አሉ። አንድ ቀፎ ውስጥ እስከ 60 ንግስት ድረስ produce ማድረግ ይችላሉ።
በጥናት የተደገፈ።
በ material። አሁን መንግስትም እነዛን material ኦች እኛ እንድናስገባ ከቀረጥ ነፃ እንዲያመቻችልን እንፈልጋለን። ሁለተኛ የተለያዩ የቀፎ አዳዲስ ቀፎ brand ኦች አሉ። ሁለቱን already እኛ develop አድርገናል። የአውሮፓ ስታንዳርዱን እኛ develop አድርገናል እዚህ ኮፒ ሰርተን ማለት ነው። የራሱ ventilation system ያለው አዲስ ቀፎዎች እስከ ሶስት ደረጃ ነው normal እየተጠቀምን ያለ ነው። ግን የእኛ ንብ አቅም ገና አላደገም። ንቡ size ኡ ከፍተኛ ስላልሆነ ሁለተኛ ፎቅ ስትደርብለት weak ነው። ተንቀሳቅሶ የመስራት tendency ው በጣም rare ነው። ስለዚህ እኛ በአንድ ቀፎ በቪዲዮም ታየዋለህ እስከ 3.5 ድረስ፣ አንድ frame 3.5 ድረስ ማር ይዟል በእኛ ምርምር አሁን በአዲሱ ቀፎ። ስለዚህ ይሄንን እኛ ወደ ትልቅ institution ማሳደግ እንፈልጋለን። ከሌላም ሀገር መጥተው እኛ ጋር ኮርስ እንዲወስዱ፣ አዎ፣ ይሄንን ለማድረግ ስለሆነ መንግስት ከፍተኛ ትብብር እንዲያደርግልንና እኛ ውስጥ ያለውን ስሜት ወደ ተግባር አውለን አገር እንድንለውጥ፣ currency እንድናስገባ፣ save እንድናደርግ፣ ሰዋችንን ስራ እድል ደግሞ በትልቁ ከፍተኛ የስራ እድል ይፈጥራል።
እንዲማሩ። ስራ እድል እንድንፈጥር።
ይሄ ቢያንስ ቢያንስ አንድ farm ላይ ከ50 ሰው ያላነሰ መኖር አለበት።
በቋሚነት።
በቋሚነት የሚሰራ ማለት ነው። ስለዚህ እነዚህ ነገሮች ስላሉ መንግስት ይህንን ትብብር አድርጎ ተደራሽ የሆኑ አካላትም ይህንን ግንዛቤ ውስጥ አስገብተው እንትን ነው፣ የኛ ሀገር አንዴ የሆነ ነገር ይታይና ይተኛል። Research ኦችም shelf ላይ ነው የሚቀመጡት። Shelf ላይ እንዳይቀመጥ የኛ ጥናት ወደ ተግባር እንዲቀየር ከፍተኛ ትብብር እንዲያደርጉልንና የተለያዩ መንግስት አካላትም ይሄንን ግንዛቤ ውስጥ ወስደው ወደ action እንዲገቡ ነው ጥያቄ የምናቀርበው።
እንዳይቀመጥ በእውነቱ በጣም ትልቅ ሀሳብ ነው ያነሳችሁት። እንግዲህ መጨረሻ ላይ ስለደረስኩ ነው ላወራ ነው። እኔ በጣም በቲቪም ሳየው ትልቅ ትምህርት ነው ያገኘሁበት። አሁን ደግሞ እዚህ መጥቼ ያለውን አጠቃላይ ድባቡን ሳየው፣ የእናንተን ጥረት ሳይ እጅግ በጣም more የበለጠ ነው ውስጤን ያበራውና ብዙ ተምሬያለሁ። ለሰጣችሁኝ ጊዜ እጅግ በጣም አመሰግናለሁ። ይህን እንግዲህ የሰሙት አካላት I hope respond ያደርጋሉ ብዬ አስባለሁ። መልስ ይሰጣሉ። Optimist ነኝ። መልስ ይሰጡበታል። ተባባሪ አካል እየመጣም ነው፣ እየደወለም ነው። ከዚህ በላይ ደግሞ ብዙ በተለይ specially መንግስቱ በዚህ ላይ respond ያደርጋል ብዬ because እሱ በሚፈልገው በፖሊሲው አቅጣጫ የሄዳችሁ ሁሉ ይመስለኛል እና I think መልስ የሚሰጡ ይመስለኛል። እኔም በበኩሌ የሚሰሙኝ ከሆነ ይኸው እያስተላለፍኩ ነው። ይህንንም ያዩታል ወይ ይሰሙታል ብዬ አስባለሁ። መልስ ይሰጣሉ። Optimist ሆነን እንጠብቃለን። ቀጣይ መጥቼ እማራለሁ። እኔ እንዲሁ ከኔ ጋር ያሉትን ቤተሰቦችን ማስተምራለሁ ብዬ አስባለሁ። ለሰጣችሁኝ ጊዜ እጅግ በጣም አመሰግናለሁ።
ለትውልድ የሚሸጋገር መልካም ሀሳብ ካለን ሀሳቡን ለሀሳብ ገበያ በማቅረብ እንደ ማንኛውም ሸቀጥ ሀሳቡን ሽጠን ከፍተኛ ገቢ ማግኘትና ታዋቂ መሆን እንችላለን። መልካም ሀሳብ ያላቸው ሰዎች ዘመኑ በሚፈልገው ልክ በጥናትና በምርምር በመታገዝ ሀሳባቸውን ከጋን ውስጥ መብራትነት በማውጣት ለራሳቸውም ለሌሎችም በማብራት ተጠቃሚ እየሆኑ ይገኛሉ። ስለዚህ ከዚህ ቪዲዮ ጠቃሚ እውቀት እንዳገኛችሁና እንደምትጠቀሙባቸው አምናለሁ። አስጀምሮ ስላስጨረሰን ፈጣሪ ይመስገን። መልካም ጊዜ የሚሆንላችሁ።